بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين القائل وأن الساعة آتية لا ريب فيها. أشهد أن لا إله إلا الله وحده لا شريك له، خصنا بخير كتاب أنزل، وأكرمنا بخير نبي أرسل، وجعلنا بالإسلام خير أمة أخرجت للناس. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، أدى الأمانة ونصح للأمة وبلغ الرسالة وتركنا على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم على هذا النبي الكريم والرسول العظيم. أحينا اللهم على سنته وأمتنا على ملته واحشرنا في زمرته مع الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. أما بعد، فيا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ለተከታታዩ የቂያም ቀን ክስተትን የሚገልጹ ትምህርቶች እንኳን አላህ አገናኘን እላለሁ። በአላህ ፍቃድ ባለፈው ትምህርታችን ላይ የመጀመሪያው የትምህርት ክፍላችን ሞትና የቀብር ህይወት የሚለውን አይተናል። ከዛም በመቀጠል ሁለተኛው ክፍልን አልዓላማቱ ሰዓት ሱግራ፣ የቂያም ቀን ትናንሽ ምልክቶች የሚለውን ለመዳሰስ ሞክረናል። የዛሬው ደግሞ የአላህ ተውፊቅ ከሆነ አልዓላማቱ ሰዓት ልኩብራ፣ የቂያም ቀን ሊደርስ ሲል የሚከሰቱ ታላላቅ ምልክቶች አሉ። እነሱም በአላህ ስብሓነሁ ወተዓላ ፍቃድ እናያለን። አላህ አስአሉ አተውፊቀ ወልኢኽላሰ ወሰዳደ ወሰዋብ። ዓላማቱ ሰዓ፣ ለምን ይህ ትምህርት አስፈለገ? ስለ ቅያማ፣ ስለ ሞት መነጋገር በዚህ time ለምን ነው አንገብጋቢ ያደረገው? አንደኛውና የመጀመሪያው ነጥብ፣ ከኔ ጀምሮ አብዛኛዎቻችን ዱንያን እንደ ጣዖት ማምለክ ጀምረናል። ለገንዘብ ያለን ፍቅር ደንበር አልፏል። ስለዚህ ነፍሴንም እናንተንም ስለ ቀጣዩ ዓለም ብናወሳ ምናልባት ቅድም ወንድሜ የጠቀሰውንም ኹሹዕም ሊመጣልን ይችላል። ስለ ሞት፣ ስለ ቅያማ መነጋገር የመጀመሪያው ዋናው ነጥብ ይሄ ነው። ሁለተኛው፣ የቂያም ቀን ትላልቅ ምልክቶች ሲከሰቱ መሬት ሙሉ ለሙሉ ይናወጣል። እናየዋለን ኢንሻአላህ። ያኔ ረሱል ሰለላሁ ዐለይሂ ወሰለም ማረግ የሚገባንን ነገር ጠቁመውን አልፈዋል። ያ ክስተት ከመምጣቱ በፊት ስንቅ ልንይዝ ይገባል፣ እንዴት እንደምንከላከለው። ዓላማቱ ሰዓ፣ የቂያም ቀን ምልክቶች። አሰዓቱ አትየቱ ላ ረይበ ፊሃ፣ ቅያማ መምጣቷ ጥርጥር የለው። ነገር ግን አላህ ስብሓነሁ ወተዓላ ከቅያም ቀን በፊት የእሷ መምጣቷን መገለጫ ምልክቶችን አደረገልን። ነቢያችንም ሰለላሁ ዐለይሂ ወሰለም እኒህን ነገሮች በግልጽ አብራሩልን። ሊአነሁ አደ ልአማና ወበለገ ሪሳላ፣ መልእክቱን አድርሰው ነው የሄዱት። በግልጽ ተንትነው አስረዱት። እናየዋለን ኢንሻአላህ። وفي حديث كما في مسلم من حديث أبي زيد عمرو بن أخطب الأنصاري رضي الله عنه قال: قال النبي صلى الله عليه وسلم، ምን ይላል ይህ ሰሓባ? صلى بنا رسول الله صلى الله عليه وسلم الفجر، አንዴ ነቢዩ ሱብሒን ሰላት አሰገዱን። ثم صعد المنبر، ከዛም ሶላት ሲጨርሱ ሚንበር ላይ ወጡ። فخطبنا حتى حضرت الظهر፣ ዙሁር እስኪደርስ ከሱብሒ እስከ ዙሁር ዳዕዋ አደረጉልን። ثم نزل فصلى፣ ከዛም ወረዱና ዙሁርን አሰገዱን። ሰሐባውንም አሁንም ተቀመጡ አሉና فخطبنا حتى حضرت العصر፣ ዓሱር እስኪደርስ ዳዕዋ አደረጉልን። ከዛም ወረዱ ከሚንበር፣ فنزل فصلى ثم صعد المنبر፣ ከዛም ሚንበር ላይ ወጡ። ምሳ የበላ የለም። እስከ መግሪብ ድረስ ዳዕዋ አደረጉልን። ከሱብሒ እስከ መግሪብ ድረስ በተከታታይ የቀን ሙሉ ፕሮግራም። يقول ሰሐቢዩ ምን ይላል? فأخبرنا بما كان وبما هو كائن፣ እስከ ዛሬ ያለፈውን ታሪክና እስከ የውመል ቂያማ የሚከሰቱትን ክስተት በትኖ ነገረን ይላል። فأعلمنا أحفظنا፣ ከእኛ ውስጥ ዓሊም ማለት ያነ ቀን የተናገሩትን የሐፈዘ ነው ይላል። ረሱል ለወደፊት የሚመጣውን ነገሮች አንድ እንድናያቸው አድርገው ነው የነገሩ። በጣም ይገርማችኋል። አሁን ወደ ውስጥ ስንገባ አልዓላማቱ ሰዓ፣ የቂያም ቀን ምልክቶች ረሱል በትንታኔ ካስተማሩት ትምህርት ውስጥ ነው። በሁለት ዋና ዋና ክፍሎች ይከፈላል። አንደኛው አልዓላማቱ ሱግራ፣ ትናንሽ የቂያም ቀን ምልክቶች የሚባሉ አሉ። ባለፈው ትምህርታችን እንዳየነው ትናንሽ አሉ። የነ መህዲ መውጣት፣ የረሱል መሞት፣ የረሱል መላክ ዓላማቱ ሱግራ አሉ። ዓላማቱል ኩብራ ሁለተኛው ታላላቅ ቂያማ መድረሱን የሚያውጁ ምልክቶች አሉ። እነዚህ ምልክቶች ዓላማቱል ኩብራ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበው 10 ምልክቶች እንደሆኑ ይናገራሉ። ዛሬ በአላህ ፍቃድ የተወሰኑትን እንዳሳለን። كما في مسلم من حديث حذيفة بن أسيد الأنصاري الغفاري رضي الله عنه قال: اطلع النبي صلى الله عليه وسلم ونحن نتذاكر. ነቢያችን صلى الله عليه وسلم እኛ ቁጭ ብለን discuss እየተወያየን እያለ ብቅ አሉ። فقال ብለው አሉ፣ ما تذاكرون፣ ምንድነው እየተወያያችሁ ያላችሁት? ስለ ንግድ ይሆን? እስኪ መልሱ እነሱ ይስጡን። قالوا نذكر الساعة يا رسول الله፣ እኛ የቂያም ቀን ነገር እያወያየን ነው አሏቸው። የቂያም ቀን ጉዳይ ነው እየተወያየን ያለንበት። ነቢዩ አስከትለው ምን አሉ? إنها لن تقوم حتى تروا قبلها 10 آيات፣ እናንተ እኮ 10 ዋና ዋና ምልክት ሳታዩ ቂያማ አትቆምም አሉ። ከነዚሁም ውስጥ ጠቀሱ አደጃል፣ ደጃል የሚባል የሚመጣ ፍጡር አለ። ዛሬ ለሰዓታት እንዳሰዋለን ኢንሻአላህ። በሱ ላይ ነው የምናተኩረው። ደጃል ሳይመጣ ወኑዙል ዒሳ፣ ነቢ ዒሳ ከሰማይ ሳይወርድ ይመለሳል። እናያለን እንዴት እንደሚመለስ። ወኑዙሉ ዒሳ ወየእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባሉ ፍጡር አሉ። አላህ የሆነ ቦታ ላይ የዘጋቸው የት አናቀውም። የውመል ቂያማ ሲደርስ ይወጣሉ። እነሱ ሳይወጡ ቂያማ አትቆምም። ወዱኻን ጭስ ምትወጣለች፣ እሷ ሳትወጣ አይከሰትም። ወጥሉዑ ሸምሲ ሚን መግሪቢሃ፣ ፀሐይ በገባችበት ሳትወጣ ቂያማ አይቆምም። ፀሐይ በገባችበት ትወጣለች። ፍጡራን አንድ ምሽት ላይ ፀሐይን በምስራቅ እየተጠባበቀ ድንገት በገባችበት ትወጣለች። እጅግ በጣም የሚያስደነግጥ ክስተት። እሷ በገባችበት ሳትወጣ ቂያማ አይቆምም። ወጡሉዒ ወዙሁሩ ዳባ፣ መሬት ውስጥ ምትወጣ እንስሳ አለች። ቂያማ ሲደርስ መሬት ውስጥ ወጣ ሰዎችን የምታናግር፣ አንተ ሙእሚን አንተ ካፊር እያለች የምታሃትም ማህተም የምታረግ እንስሳ ሳትወጣ እናየዋለን ኢንሻአላህ። ወሰላሰቱ ኹሱፊን፣ ሶስት መቅሰፍቶች፣ خسف بالمشرق وخسف بالمغرب وخسف بجزيرة العرب፣ ሶስት መቅሰፍት ሳይከሰት በምዕራብ፣ በምስራቅ፣ በአረባዊ ዳርቻ ሶስት ነገር ሳታዩ። وآخر ذلك نار تخرج من اليمن تطرد الناس إلى محشرهم። መጨረሻ የሚወጣው ቂያማ ከመቆሙ በፊት እሳት ትወጣለች ከየመን፣ ዓለም ላይ ያሉ ሰዎችን ወደ መሰብሰቢያው ቦታ ትሰበስባቸዋለች።
ያኔ ቂያማ ትቆማለች። እኒህን ሳታዩ ቂያማ አትቆምም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላማቱል ኩብራ አሁን ያየናቸው አስሮች በሁለት ይከፍሏቸዋል ዑለሞች። አንደኛው እቅትራቡ ሳዓ፣ ቂያማ መድረሱን የሚናገር፣ ምንም አልቀረውም ሲባል እቅትራቡ ሳዓ። ከነዚህ ውስጥ ደጃል፣ ኑዙሉ ዒሳ ወየእጁጅ ወመእጁጅ፣ እነዚህ ቂያማ ደርሷል ሲባል፣ ሕሉሉ ሳዓ ቂያማ ገብቷል የሚባልበት ደግሞ አለ። እሱ ምንድነው? ፀሐይ በገባችበት ስትወጣ፣ ከመሬት ውስጥ እንስሳው ያች ወጣ ስታናገር፣ ይህ ሕሉሉ ሳዓ ይባላል። ዛሬ በአላህ ፍቃድ እቅትራቡ ሳዓ፣ የቂያም ቀን መቅረቡን የሚናገረውን ዋናውን ትምህርት እንዳሳለን። ነቢያችን صلى الله عليه وسلم كما رواه أحمد في مسنده والحاكم في المستدرك وغيرهما من حديث عبد الله بن عمرو أن النبي صلى الله عليه وسلم قال، ነቢያችን ምን አሉ? العلامات الكبرى፣ እኒህ የቂያም ቀን አስሩ ምልክቶች፣ خرزات منظومات في سلك፣ ልክ አንድ ገመድ ላይ እንደታሰሩ መስካባዎች ናቸው። ሙሰባሐ ታውቃላችሁ? በገመድ የታሰረ መስካባዎች አሉ አይደል? ልክ እንደዛ ናቸው። فإن يقطع السلك፣ ገመዱ ሲበጠስ፣ يتبع بعضها بعضا፣ አንዱ አንዱን ተከትሎት ነው የሚመጣው። አንዱ ከተከሰተ ሌላውን በተከታታይ ይከሰታል። ደጃል ይመጣል። እሱን ሊገል ነቢ ዒሳ ይወርዳል። ነቢ ዒሳ እንደወጡ የእጁጅ ወመእጁጅ ይወጣሉ። እነዛን ለመግደል አላህ ሌላ ፍጡር ይልካል። خرزات منظومات في سلك፣ ገመድ ላይ እንደታሰሩ መስካባዎች ነው። ሲቆረጥ ገመዱ አንዱ አንዱን ተከታትሎት ይመጣል ይላሉ ነቢዩ صلى الله عليه وسلم። አላሁም سبحانه وتعالى ይሄ ክስተት ሊመጣ እንደቀረበ ቁርአን ላይ ምን ይለናል?
فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها فأنى لهم إذا جاءتهم ذكراهم.
فهل ينظرون إلا الساعة أن تأتيهم بغتة፣ ቅያማ ድንገት እንድትመጣባቸው ነው እንደሚጠባበቁት። فقد جاء أشراطها፣ በእርግጥ እኮ ምልክቶቿ መጠዋል። علامات፣ أشراط፣ አማራት፣ የቅያም ቀን ምልክቶች። ዛሬ የምናየው የቅያም ቀን መቅረብን የሚገልጸው ፊትነቱ መሲሕ ደጃል፣ ደጃል ስለሚባል ፍጡር እነግራችኋለሁ። فتنة عظيمة፣ ትልቅ ፈተና መሬት ላይ የሚከሰትበት ነው። ነቢያችን صلى الله عليه وسلم ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? ما بين خلق آدم إلى قيام الساعة ما من أمر أكبر من الدجال። አላህ እኮ አደምን ከፈጠረበት ጊዜ ጀምሮ እስከ የውመል ቂያማ እንደ ደጃል አይነት ፈተና መሬት አታስተናግድም ይላል። በጣም ከባድ ፈተና። ورواه ابن ماجه في سننه والحاكم في المستدرك من حديث أبي أمامة الباهلي أن النبي صلى الله عليه وسلم قال፣ ነቢያችን ይሄን ክስተት ሲናገሩ ምን አለው? إنه لم تكن فتنة في الأرض منذ خلق الله ذرية آدم أعظم من فتنة الدجال። አላህ እኮ የአደምን ዘሮች መሬት ላይ ከበተነ በኋላ እስከ የውመል ቂያማ እንደ ደጃል አይነት ፈተና በኡመቶች ላይ አላከም። وإن الله لم يبعث نبيا إلا حذر أمته الدجال። ተመልከቱት፣ አላህ ምንም ነቢይ አላከም ኡመቶቹን ከደጃል ፈተና እንዲያስጠነቅቁ ያዘዛቸው ቢሆን እንጂ። ደጃል የሚባል የሚመጣ ፍጡር አለ፣ ኡመትህን ንገር እየተባለ ያልታዘዘ ነቢይ የለም። وأنا آخر الأنبياء፣ እኔ ደግሞ የመጨረሻው ነቢይ ነኝ። وأنتم آخر الأمم፣ እናንተ ደግሞ የመጨረሻ ህዝቦች ናችሁ፣ የመጨረሻ ኡመት ናችሁ። በነዛኞቹ አልወጣም። وهو خارج فيكم لا محالة፣ በእናንተ መውጣቱ ጥርጥር የለውም፣ ይወጣል እናንተ ጋር። وإن يخرج أنا بين أظهركم فأنا حجيج لكل مسلم፣ እኔ በሕይወት እያለሁ ከወጣ አሉ ለሰሓቦች፣ እኔ የሙስሊሞቹ ጠበቃ ተከራካሪ ነኝ፣ እኔ ተከራካሪያችሁ ነኝ። وإن يخرج من بعدي፣ ከእኔ በኋላ ግን በኡመቶቼ ላይ ከወጣ فكل امرئ حجيج نفسه፣ እያንዳንዱ ሙስሊም የራሱ ጠበቃ ተከራካሪ ነው። والله خليفتي عليكم፣ ወአላህ ደግሞ በእናንተ ላይ የተውኩት ምትኬ ነው፣ አላህ ይጠብቅ ኡመቴን ሲሉ ነቢዩ ስ ሰለም አስተላለፉ። መሲሑ ደጃል፣ ደጃል መሲሕ የሚለው ቃል በዲናችን ለሁለት ግለሰቦች ተሰጥቷል። አንድ ለታላቁ ነቢይ ነቢ ዒሳ መሲሕ ኢየሱስ እንለዋለን። መሲሑ ደጃል ደግሞ ለደጃል ተሰጥቷል። መሲሕ የሚለው ቃል አሉ እብኑል አሲር፣ ታላቅ የቋንቋ ምሁር ናቸው። ምን ይላሉ? سمي المسيح፣ መሲሕ የተባለው እኮ ደጃል አሉ፣ لأن عينه ممسوح፣ አንድ አይኑ የታበሰ የጠፋ ስለሆነ ነው አሉ። የደጃል አይን ምንድን ነው? የጠፋ ነው። ደጃል እሳ ለምን ተባለ? ደጃል ከዓረባዊ ደጀለ ከሚል ስሮ ቃል የመጣ ነው። ደጀለ ማለት غطى الحق بالباطل፣ ሐቅን በውሸት የሚያላብስ ውሸታም ማለት ነው። በጣም ዋሾ ስለሆነ ደጀለ የሚለው ደጃል አሉት። አጋን ነው። ካዚብን ከዙብ እንደምንለው ማለት ነው። በጣም እጅግ ውሸታም ነው። መሲሕ የተባለ አይኑ ስለጠፋ ነው። ነቢዩላህ ዒሳሳ መሲሕ የተባሉት ለምንድን ነው? ሊአነሁ አሉ ኢዛ መሰሐ የሽፊ ናሰ ሚን አልአምራድ ብኢዝኒላህ፣ በአላህ ፍቃድ መሰሐ ማለት አበሰ ማለት ነው። መስሑል ኹፈይን፣ ኹፍን ማበስ እንደምንለው። ነቢ ዒሳ ዓለይሂ ሰላም አላህ ከሰጣቸው ተአምር ሰዎችን ታመው ሲዳሷቸው ቆዳቸው ተበጣጥሶ ሲዳሷቸው ቁምጥናው ላይ ለቃቸው ነበር። መሲሕ ተባሉ። ወኡብሪኡ ልአክመሃ ወልአብረሰ ወኡሕyi ልመውታ ብኢዝኒላህ፣ ሙታንን የቀሰቀሱ ነበር። የታመመን ሲዳሱት ይድን ነበር። ለዚህ ምን ተባሉ እሳቸው? መሲሕ ተባሉ። የሁለቱ ልዩነት እንዲህ ነው። መሲሕ ወስፉህ ደጃል ሲቅርጹ ምን አይነት ፍጡር ነው? ነቢያችን ስ ሰለም አላህ ስብሓን ወተዓላ ደጃልን በህልም ያሳየኝ ይላል። ፍጥረቱ ምን አይነት እንደሆነ የቁል ረጁሉን ወንድ ነው አሉ። ረጁል የሚለው ቃል ለጅንም ለሰውም ይሆናል። ወኢነሁ ካነ ሪጃሉን ሚን አልኢንሲ ያዑዙነ ቢሪጃሊን ሚን አልጅኒ። ረጁል የሚለው ቃል ለሰውም ለሸይጣንም መዋል ይችላል፣ ለጅንም። ረጁል የሚለው ቃል ዑለማዎች ተካለፉበት። ከሸይጣን ዘር ነው ደጃል የሚባለው ፍጡር ወይስ ከሰው ዘር ነው? አብዛኛዎቹ አኢማዎች ከሰው ዘር የሚወጣ ለየት ያለ ፍጡር ነው አሉ። ከፈሎቹ ደግሞ no ከጅን ዘር ነው፣ በሰው ተመስሎ ነው የሚመጣሉ። على كل حال رجل ወንድ ነው። أحمر ቀይ ነው። جعد الرأس ራሱ مجعد ጸጉሩ የተቆጣጠረ ነው። أعور العين አንድ አይኑ የጠፋ ነው። كأنه عنبة طافئة አይኑ ልክ ውሃዋ የተወሰደ ወይን ታውቃላችሁ፣ ውስስ ስትል እንደዛ ይመስላል ይላሉ ወስፉ ደጃል ሲታይ። በሌላም ሐዲሳቸው ላይ ነቢዩ ስ ሰለም ሙስሊምና ቡኻሪ ባስተላለፉት ላይ قام رسول الله صلى الله عليه وسلم في الناس فأثنى على الله፣ ነቢዩ አንዴ ሰዎች መሃል ቆሙና አላህን የሚገባውን ምስጋና ካደረሱ በኋላ ثم ذكر الدجال፣ ደጃልን አስታወሱልን ይላል። فقال إني لأنذركم፣ እኔ አስጠነቅቃችኋለሁ አሉ ለሰሓቦቹ። وما من نبي إلا وقد أنذره قومه፣ ማንም ነቢይ እኮ አልመጣም ህዝቦቹን ደጃልን ያስጠነቀቀ ቢሆን እንጂ። لقد أنذره نوح قومه፣ ነቢላ ኑሕ የዛሬ ስንት ሺህ ዓመት ስለ ደጃል አስጠንቅቀው ሂደዋል። ولكن አሉ ረሱል፣ ሁሉም ቢያስጠነቅቁም ነገር ግን أقول لكم فيه قولا لم يقله نبي لقومه፣ ማንም ነቢይ ለህዝቦቹ ያልነገረውን ለየት ያለ ምልክት እነግራችኋለሁ። ምን አሉ? تعلموا እወቁ አሉ ረሱል፣ أنه أعور ደጃል አንድ አይናማ ነው። وأن الله تبارك وتعالى ليس بأعور፣ አላህ አንድ አይናማ አደለም አሉ ነቢያችን صلى الله عليه وسلم። ስለዚህ ደጃል ምንድን ነው? አንድ አይኑ የጠፋ ፍጡር ነው። ደጃል ነቢያችን صلى الله عليه وسلم ትልቅ ፈተና ስለሆነ ተጠንቅቀን የእሱን ምንነት እንድናቀው ግልጽ ምልክት ይሰጡናል። رواه مسلم من حديث حذيفة بن اليمان። ሑዘይፋ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? مكتوب بين عينيه كافر፣ ከደጃል እኮ ከአይኖቹ መካከል ካፊር የሚል ጽሑፍ አለ አሉ። الله أكبر። يقرؤه كل مسلم كاتب وغير كاتب። ይሄን ደግሞ ማንኛውም ሙስሊም የሆነ ሰው ሚጽፍም ይሁን የተማረም ይሁን ያልተማረ ያነበዋል አሉ። ደጃል ግንባር ላይ ምን አለ? ካፊር። وفي رواية ሙስሊም ባስተላለፉት ዘገባ ላይ ግንባሩ ላይ ካፍ ፋ ራ ሚል ጽሑፍ አለ። ካፊር ማንኛውም ሙስሊም ያነባዋል ሲያይ። ደጃል ሌላው ወስፉ ግንባሩ የወጣ ፍጡር ነው። አንገቱ ከራሱ ጋር የገጠመ ነው። ደጃል ሲራመድ እኛ ፊት ለፊት ነው የምንራመደው፣ እንዲህ ነው የሚራመደው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ላ ዓቂበ ለሁ፣ ለሱ ዘር የለውም፣ ከኋላው የተቋረጠ ነው፣ ዘር የለውም ይሉናል። ጎበጥ ብሎ ነው የሚሄደው ይላሉ። ረሱል እንዴት እንደሚስሉልን አያችሁ? አደል አማና ሰለላሁ ዐለይሂ ወሰለም። ቁልጭ አድርገው ደጃልን እንድንለየው ነው። የሚመጣ ትልቅ ፈተና ነው። ሙስሊሞች ይጋፈጡታል። ማንነቱን እንዲያውቁ እየጠቆሙን ነው። አይኑ አሉ አንደኛው የፈረጠ ወይን ይመስላል፣ የጠፋ ነው። አንደኛው ደግሞ ከዙጃጅ ልክ እንደ መስታይት አረንጓዴ አይን ያለው አሉ። በጣም የሚያስፈራ እንዲህ ስታየው አንድ አይን ነው ያለው የሚለውን የዘመኖቹ አንዳንድ ዳዒዎች ያዙና ደጃል ማለት የሚመጣ ፍጡር አይደለም ቴሌቪዥን ነው አሉ። ቴሌቪዥን አንድ መስኮት አይደል? ሌሎቹ ደግሞ ትንሽ የተማርነው ያሉት ደጃል ማለት የሚመጣ ፍጡር አይደለም፣ the western civilization, the material civilization፣ ይሄ የነጩ ስልጣኔ በቁስ ነው እንጂ የሰለጠኑት በመንፈስ ወድቀዋል አይደል? ሩሕይ ነገር የላቸውን፣ አላህ ያውቁ አይሰግዱ። የሰለጠኑት በህንፃው በቁስ ነው የሰለጠኑት እነሱ ማለት ነው። አንድ አይን ያላቸዋል። ይህም ያንም አይደለም። ደጃል ትክክለኛ ፍጡር መሬት ላይ የሚከሰት ነው። ደጃል ፈተናውን ከባድ ያደረገው ለምን ይመስላችኋል? ጥሪውስ ምንድን ነው? ደጃል ወደ ህዝብ ሲወጣ ምን ብሎ ነው? አና ረቡኩም፣ እኔ አላህ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ ነው የሚወጣ ወደ ህዝብ። በእኔ እመኑብኝ፣ ይሄ ነው ጥሪው። አላህ ስብሓነሁ ወተዓላም ለዚህ ፈተናው እንዲረዳው የተለያየ ችሎታ ሰጥቶታል። በጣም ይፈጥናል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ነዋስ ብኑ ሰምዓን ጠየቅናቸው፣ ያ ረሱለላሂ፣ አንተ የአላህ መልእክተኛ፣ ወማ ኢስራዑሁ ፊል አርድ፣ ደጃል መሬት ላይ እንዴት ነው የሚንቀሳቀሰው አሏቸው። ነቢዩ ምን አሉ? ከልገይስ፣ እንደ ዝናብ ነዋ። እስተድበረትሁ ሪሕ፣ ንፋስ ያባረረችው ዝናብ ታውቃላችሁ? እንዴት ነው የሚበረው? እንደዛ ነው መሬት የሚያዳርሰዋል። እየበረረ ነው የሚሄደው ንፋስ እንዳባረረችው ዝናብ። አላህ የተለያየ ችሎታ ይሰጠዋል ህዝቡን ሊፈትን። የትምህርቱ ዓላማም ይሄ ነው። እኛ አሁን ያለንበት ሙስሊሞች፣ አንድ ዓሊም ዲሽ ውስጥ ስከታተል ኡመተል ኢስላም አሁን ያለበት ምጥ ላይ ነዋል። ተቸግረን ያለን። ፍልስጤም ላይ እስራኤል ትዘምታለች፣ ሙስሊሙ ሰላም የለውም። ላ ወላህ ትልቅ ፈተና ገና ፊት ለፊት ይጠብቀናል። ይህማ ተራ ይሄንም ለመጠቆም ነው ሐቂቀተን የዚህ ፕሮግራም ዓላማ። አላህ ነኝ ብሎ መጣራት ይጀምራል። ምን ይላሉ? ፈየእቲ ዐላ ቀውሚን ፈየድዑሁም፣ ወደ ሆነ አገር ይገባና ህዝቡን እኔ ጌታችሁ ነኝ እመኑብኝ ይላል። ያምኑለታል። ፍጥነቱን ፍጥረቱን ሲያዩ ፈየእሙሩ ሰማአ ፈቱምጢር፣ ሰማይን ያዛል፣ አዝንቢ ይላታል።
فتمطር ታዘንባለች። ويأمر الأرض فتنبت መሬትን ያዛታል። አትክልቱን ፍሩቱን የተለያየ እጽዋት ታወጣለች፣ ያዛታል። እያዩት ህዝቦቹ ሲወጣ ፍራፍሬው ያዩታል። ስለዚህ አላህ ለምን አይሆንም ይላሉ። ይሄ ፈተናው ከባድ ነው። እንስሳዎቹ ስጋቸው ስጋ ይለብሳል፣ አካላቸው ወተት ይሞላሉ። በዚህ ምቾት ጥሏቸው ይሄዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛም ወደ ሌላ አካባቢ ይመጣል። ፈየድዑሁም ፈዩንኪሩነ ዐለይህ ይጠራቸዋል። አንተ አንቀበልህም፣ እኛ ሙእሚኖች ነን ሳሊሖች ነን ይላሉ። ፈየእሙር ሰማአ ፈተተወቀፍ ሰማይን ያዛል፣ ዝናብ ይቋረጣል። መሬትን ያዛል፣ አትክልት እንዳለ ይደርቃል። እንስሳዎቻቸው ይሞቱባቸዋል። ረሱል ሐዲሱ ሲጨርሱ ምን ይላሉ? ፈዩስቢሑነ ሙምሒሊነ ለይሰ ቢአይዲህም ሸይኡን ሚን አምዋሊሂም እጃቸው ላይ ያለ ንብረት እንዳለ ይጠፋል። እንስሳዎች ይሞታሉ፣ አትክልቶች ይደርቁባቸዋል፣ በችግር ያሳልፋሉ። ሙእሚኖች እኮ ናቸው። ትልቅ ፈተና ነው ደጃል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላሁም ስብሓነ ወተዓላ ከኑሕ ጀምሮ ለእያንዳንዱ ነቢይ ህዝብህን አስጠንቅቅ ሲል የላከው። በጣም የሚገርመው ነቢዩ ምን ይላሉ? ፈየሙሩ ቢልኸረባ አንድ ባዶ ቦታ አካባቢ ከተከታዮቹ ካመኑበት ጋር አብሮ ያልፋል። ሲያልፍ ባዶ በረሃ ላይ ያልፋል። መሬቷን ያዛታል። አኽሪጂ ኩኑዘኪ አንቺ ውስጥ ያለ ማዕድን አውጪ ይላታል። መሬትን ነው የሚያዝ። ህዝቡ ቁሞ ይመለከታል። ነቢዩ ምን ይላሉ? መሬት ላይ ያሉ ወርቅ፣ አልማዙ፣ ብሩ ከመሬት ተፈልፍለው ወጥተው ፈየትበዑነሁ ከየዓሲብ ነኽል ይላሉ። Like swarm of bees ልክ እንደ ንብ መንጋ ወርቁ አልማዙ ይከተለዋል ይላል። ከባድ ነው። ሌላ አላህ የሚሰጠው ችሎታ ሰዎች እንዲፈትን የሞተን የመቀስቀስ ችሎታ ይሰጠዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ثم يدعو رجلا ممتلئا شبابا ወጣትነቱ የተሟላ ወጣትና ብሎ ይጠራዋል። ከዛም ፈየቅጠዑሁ ጀዚለተይን ከሁለት ይከፍለዋል። ይህን ወጣት ተቆርጦ ይወድቃል። ثم يدعوه ከዛም ቁም ሲል ያዘዋል። አካሉ ገጥሞ ሰው ሆኖ ይነሳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፊትነቱን ዐዚማ ከባድ ፈተና። ከዚህም በላይ አላህ ስብሓነሁ ወተዓላ ሸይጣኖቹ እንዲገለገልባቸው ያገራለታል ጅኖችን። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ የእቲ ኢላ ረጁል ፈየቁሉ ለሁ እተቢዕኒ፣ ወደ አንድ ሰው ወጣት ይመጣና ተከተለኝ እኔ ጌታህ ነኝ ይለዋል። ፈዩንኪር አልከተልህም ይለዋል። አንተ ጌታ አይደለህም ብሎ ይመልሰዋል። ፈየቁሉ ለህ ደጃል ምን ይለዋል?
أرأيت لو بعثت لك والديك
አቱእሚኑ ቢ እናት አባትህ ሙተው ቀብር ውስጥ ነው ያሉ፣ ብቀሰቅሳቸው ትከተለኛለህ ይለዋል። ይህ ሰው ይደነግጣል። ነዓም የዚህን ያህል ችሎታ ካለህማ እንዴት አልከተልህም? ከዛም እነዚህ ጅኖች ቀብር ውስጥ ገብተው እናት አባቱን ተመስለው ይወጣሉ ቀብሩን ከፍተው። ይሄ ወጣት ይመለከታል። ወጥተው ምን ይሉታል? ያ ቡነየ እተቢዕሁ ፈኢነሁ ረቡክ፣ ልጃችን ሆይ እሱ እኮ ፈጣሪያችን ነው ተከተለው ይሉታል። ፊትነቱን ዐዚማ እጅግ በጣም ትልቅ ፈተና የመጨረሻውን ክፍል ያገኘዋል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ላይ ምን ይላሉ? ሰሒህ ሐዲሶችን ነው የምጠቅሰው እኔ ታሪኩ ጥራት እንዲኖረው ሰሒህ ብቻ ነው የዘገብኩት። ነቢያችን ምን ይላሉ? ኢነ ሃዚሂ ልኡማ ይሄ ኡመት የኔ ኡመት እኮ ጁዒለ አፊየቱሃ ፊ አወሊሃ ሰላም የተደረገላት ለመጀመሪያዎቹ ነው። ወሰዩሲቡ አኺረሃ በላ የመጨረሻዎችን ግን የማይችሉት በላይ ያጋጥማቸዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ደጃልም ከነዚህ ፈተናዎች ውስጥ ዋነኛው ነው። ወለሁ ናሩን ወጀና ነቢያችን ሌላ ሐዲሳቸው ላይ ለደጃል አላህ ሳትና ጀነት ይሰጠዋል ይላሉ። አብሮት የሚጓዙ። كما في صحيح البخاري من حديث أن النبي صلى الله عليه وسلم قال ለደጃል እኮ ነጭ ወተት የመሰለ ወንዝ ይከተለዋል፣ ወናራ የሚቀጣጠል ሳትም በየሄደበት አብሮት ይበራል። ነቢዩ ምን አሉ ግን? ፈናሩሁ ማኡን ባሪድ ወማኡሁ ናር አሉ። የደጃል ውሃ የሚመስላችሁ ነገር እሳት ነው፣ እሳት የሚመስላችሁ ደግሞ ቀዝቃዛ ውሃ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ነው ደጃል ነዋ፣ ሐቅን በውሸት የሚሸፍን። እሳት የሚመስል ውሃ ነው፣ ውሃ የሚመስል እሳት ነው። በሌላ ሐዲሳቸው ላይ አላህ እንዴት እንዳሳውቃቸው ስለዚህ ክስተት ነቢዩ በጥልቀት ሲናገሩ ምን ይላሉ? ለአነ አሉ፣ የረሱልን ቀውል ስሙ። እኔ እኮ ለአነ አዕለሙ ቢማ መዐ ደጃል ሚንሁ አሉ። እኔ እኮ ደጃል ይዞት ከሚንቀሳቀሰው ነገር ከደጃል በላይ አውቃለሁ አሉ። ተመልከት ረሱል ምን ያህል እንዳሳወቃቸው አላህ። ደጃል ይዞት የሚጓዘው ነገር አለ፣ ከደጃል በላይ የያዘውን ነገር እኔ አውቀዋለሁ አሉ፣ ምን እንደሆነ። ማዐሁ ነህራን የጅሪያን፣ አብረውት የሚጓዙ ሁለት ወንዞች አሉ። አሐዱሁማ ረእየ ልዐይን ማኡን አብየድ፣ አንዱ ስታየው ነጭ ውሃ ነው አብሮት የሚፈሰው። ወልአኸሩ ረእየ ልዐይኒ ናሩን ተአጀጅ፣ ሚነድ ሚንቀለቀል እሳት ነው አንደኛው አሉ። ፈኢማ አድረከና አሐዱን፣ ነቢያችን ምን አሉ? ከኔ ኡመት ይሄ ክስተት ከገጠማችሁ አሉ ነቢዩ ምን ያሉ? ፈልየእቲ ነህረ አለዚ የራሁ ናራ፣ እሳት የሚመስለውን ይምጣና አሉ ረሱል ላ ሰለም፣ ثم ሊዩጠጥእ፣ ራሱን ዝቅ አድርጎ ይጠጣው አሉ። ፈኢነሁ ማኡን ባሪድ፣ ቀዝቃዛ ውሃ ነው አሉ። እሳት የሚመስል የሚያስፈራችሁ አትፍሩ፣ አይናችሁን ጨፍናችሁ ግቡና እሳቱን ጠጡት፣ ቀዝቃዛ ውሃ ነው ይላሉ ነቢዩ ስ ሰለም። እንዲህ አይነት ችሎታውላ የሚሰጠው ፍጡር ነው ደጃል። ደጃል የት ነው የሚገኘው? አሁን በዘመናችን አለን ሆይ ደጃል? የሚገርም ሐዲስ ሙስሊም ላይ የተዘገበው ላካፍላችሁ። ሐዲሱን ያስተላለፈችው ፋጢመቱ ቢንቱ ቀይስ የምትባለው ታላቁ ሰሐባ ናት። ምን ትላለች? አንዴ ቤት ቁጭ ብዬ እያለ ተጣሪ ተጣራ። አሰላቱል ጃሚዓ። አሰላቱል ጃሚዓ ማለት በእስልምና ታሪክ ለየት ያለ ክስተት ሲኖር የሚጠራበት የድል ጥሪ ነው። ትልቅ ጥሪ ነው። አሰላቱል ጃሚዓ ተሰብሰቡ ተባልነ። እየሮጠ ሰሓባው እንዳለ መስጂድ ገብተን ሞላን። እኔም ትላለች ከወንዱ ሶፍ ጥግ ነበርኩ፣ መጨረሻ የወንዱ ሶፍ እንዳለቀ የሴቱ ነው ከኋላ፣ እዛ ጋ ቁጭ ብዬ ነበር። ነቢያችንም ስ ሰለም ሶላታቸውን ጨርሰው እንዳበቁ ነቢያችን ስ ሰለም جلس على المنبر وهو يضحك፣ ነቢዩ ሚንበሩ ላይ ወጡና የመገረም ፈገግታ ፈገግ እያሉ ሚንበሩ ላይ ወጥተው ቁጭ አሉ። ثم قال ليلزم كل إنسان مصلاه፣ እያንዳንዳችሁ በመስገጃ ቦታችሁ ቁጭ በሉ አሉ። ቁጭ አልና ثم قال أتدرون لم جمعتكم፣ ለምን እንደሰበሰብኳችሁ ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አሉ። قال አደበኛ ናቸው። ነቢዩ ምን አሉ? إني والله ما جمعتكم لرغبة ولا لرهبة፣ እኔ እኮ لرغبة ምርኮ መጥቶ ማከፋፍሏችሁ ኑሮኝ አይደለም የጠራኋችሁ፣ ولا لرهبة ወይም ጦርነት ኑሮ ተዘጋጁ ልዘምቱ ነው ልል አይደለም ይላሉ ሸርሕ ሲያደርጉት ሙሐዲሶቹ። ولكن جمعتكم የሰበሰብኳችሁ ተሚም ነዳሪ የሚባል ሰሓባ አለ። ተሚም ከሳቸው ፊት ለፊት ቁጭ ብሏል። ተሚም ነዳሪ ነሳራ ነበር፣ ክርስቲያን ነበር። እስልምናን ከኔ እጅ ተቀብሎ ዛሬ የሚገርም ታሪክ ነገረኝ። እሱ የነገረኝ ወሬ እኔ ስለ ደጃል ስነግራችሁ ከነበረው ጋር ስለገጠመ ገርሞኝ ልነግራችሁ ነው የጠራኋችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሐደሰኒ አሉ ነቢያችን ነገረኝ፣ አነሁ ረኪበ ፊ ሰፊነትን በሕርየትን፣ ይህ ተሚም ነዳሪ ክርስቲያን እያለ ከ30 ወጣቶች ጋር አብሮ ወደ አንድ ወንዝ በመርከብ ይሳፈራሉ። فلعب بهم الموج شهرا في البحر፣ አንድ ወር ሙሉ እዛ ወንዝ ውስጥ ገብተው መርከቧን ማዕበል ያናውጣት ገባ፣ ወር ሳይወርዱ። መጨረሻ ላይ ይሄ ማዕበል እየገፋ አንድ ወንዝ ዳርቻ ላይ ፀሐይ መግቢያ አካባቢ ይተዋቸዋል። ከዛም ምን ይላሉ? ፈደኸሉ ልጀዚራ። እነዚህ ተሚም ነዳሪ ሰሓባውና አልሰለመም ያን ከ30 ጓደኞቹ ጋር ሆኖ ወደዚህ ደሴት ገቡ። የሆነ ደሴት የት እንደሆነ አላወቁትም እነሱ ብቻ ወር ሲንገላቱ ቆይተው የሆነ ቦታ ነው ያረፉት። ፈለቅየትሁም ዳባ፣ አንዲት እንስሳ አገኘቻቸው። አሕለብ ከሲረቱ ሸዓር፣ ጸጉር የለበሰች ሙሉ ለሙሉ። ላ የድሩነ ማ ቁቡሉሁ ሚን ዱቡሪሂ፣ የዝች እንስሳ ፊቷ ከኋላዋ ማይለይ ሚን ከስረት ሸዓር፣ አካሏ ከለበሰው የጸጉር ብዛት ምኗም አይለይም። ለየት ያለች እንስሳ ናት። ከዛ ተገረምንና ወይለኪ ማ አንቲ፣ ማነሽ አንቺ አልናት ዝም ብለን። ቃለት ፈተከለመት፣ ይቺ እንስሳ መናገር ጀመረች። ቃለት አነ ልጀሳሳ፣ እኔ ሰላይ ነኝ አለች። እንስሳ እኮ ነው የምታናገራቸው። ደነገጥን አለ። ቃሉ ወመል ጀሳሳ፣ ሰላይ ማለት ምንድን ነው አልናት። መልስ አልሰጠችንም። ሌላ መልእክት አመላከተችን። ቃለት አዩሃ ልቀውም፣ እናንተ ሰዎች ሆይ እንጠሊቁ ኢላ ሃዛ ረጁል ፊ ደይር። ደይር ማለት የአምልኮ ቦታ በረሃ ውስጥ የሚገኝ ነው። እዛ የአምልኮ ቤት ውስጥ የሚጠብቃችሁ አንድ ሰው አለ። ፈኢነሁ ኢላ ኸበሪኩም ቢአሽዋቅ፣ የእናንተን ዜና ለመስማት እየጠበቃችሁ ነው፣ እኔን ትታችሁኝ ሂዱ አለች። ምን ይላል? እቺ ሰው ስታናግረን ደንግጠን የሆነ ሰው አለ ስትለን ሸይጣን እንዳትሆን ፈርተን ጥለናት ወደዛ ቦታ ሄድን አለ። የቁል ፈንጠለቅና ሰሪዓን ሐታ ደኸልና ደይር፣ ሩጠን እዛ የአምልኮ ቤት ውስጥ ገባን። ፈኢዛ ፊህ፣ ስሙት እዚህ በኋላ፣ ፈኢዛ ፊህ አዕዘሙ ኢንሳንን ረአይናሁ ቀጥ፣ ስንገባ በሕይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። ወአሸድሁ ዊታቀን፣ እንደሱም ተጠፍሮ የታሰረ አላየንም። መጅሙዓቱን የዳሁ ኢላ ዑኑቂህ፣ እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር። ማ በይነ ሩክበተይህ ኢላ ካዕበይህ ቢልሐዲድ፣ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። ቁልና ወይለከ ማ አንት፣ ወዮልህ አንተ ማነህ አልነው። ቃል ቀድ ቀደርቱም ዓላ ኸበሪ ፈአኽቢሩኒ ማ አንቱም፣ እናንተ እኔ ታስሬ ያለሁ ማምለጥ አልችልም፣ የእኔ ወሬ አያመልጣችሁም። ከነገርካችሁ በኋላ ግን እንዳትሸሹኝ የእናንተን ማንነት ንገሩኝ አለ። እኛም ባጭሩ ነገር ነው። እኛ 30 ሁነን መርከብ ላይ የወጣን ለወር ተንገላተን ወንዝ ዳርቻ ላይ ማዕበሉ አምጥቶ የጠለን ሰው ነን። ከዛም መንገድ ላይ አንዲት እንስሳ አገኘን። እኔ ጀሳሳ ነን አለችን፣ ወደ አንተም አመላከተችን። ከዛም ይህ ሰው ጥያቄ ያቀረበላቸው ይህ ግዙፍ ፍጡር ቃለ አኽቢሩኒ አን ነኽሊ ቢሳን። ቢሳን ሻም አገር ውስጥ የምትገኝ ቦታ ናት። የሻም አገር የተምር ዛፎች እንዴት ናቸው እስኪ ንገሩኝ አለን። ቁልና አን አይ ሸእኒሃ ተስተኽቢር፣ ስለምንኛው ነው የምትጠይቀን አልነው። ቃለ አስአሉኩም አን ነኽሊሃ ሀል ዩስሚር፣ ተምሯ አሁንም ፍሬ እያወጣን ነው እንዴ አለን። ቁልና ለሁ ነዓም፣ አዎ ተምሯ አሁን ፍሬ እያወጣ ነው። ቃል ይህ ሰው ሲመልስ ምን አለ? አማ ኢነሁ ዩሽኩ አላ ዩስሚር፣ እነዚህ የተክል የተምር ዛፎች የማያበቅሉበት ጊዜ እየቀረበ ነው አለ። ከዛም ጥያቄ አስከተለ። ቃል አኽቢሩኒ አን ቡሐይረት ጠበሪያ፣ ቡሐይረት ጠበሪያ እስኪ ስለ እሱ ንገሩኝ፣ ስለ ወንዝ አለች፣ ስለ እሷ እስኪ ንገሩን አለን። ስለ የትኛው part ነው የምትጠይቀን አልነው። ቃለ ሀል ፊሃ ማ፣ ይሄ ወንዝ ውሃ አለው እንዲህ አለን። ቁልና ሂየ ከሲረቱል ማ፣ አዎ በጣም ብዙ ውሃ ነው ያለው አልነው።
ቃል ይህ ሰው ምን አለ? አማ ኢነማ አሃ ዩሽኩ አን የዝሀብ፣ ውሃዋ የሚደርቅበት ጊዜ እየቀረበ ነው። በቅርቡ አንድ የመንግስት ጋዜጣ ቡሐይረት ጠበሪያን ይህን ወንዙን ፎቶግራፍ አንስቶ መጽሔት ላይ አውጥቶት ነበር። ወንዙ በሚያስደነግጥ ሁኔታ እየደረቀ ነው ያለው። ይህ ሰው ምን አለ? ይሄ ወንዙ መድረቁ አይቀርም፣ የሚደርቅበት ጊዜ እየቀረበ ነው። ቃለ አኽቢሩኒ አን ዓይን ዘገራ፣ ዓይን ዘገር፣ ስለ ዘገር ምንጭ እስኪ ንገሩኝ፣ ውሃ አለው እንዴ አላቸው። አዎ ብዙ ውሃ አለው። ሰዎቹሳ በዚህ ይዘራሉን? አዎ እየዘሩ ነው አልነው። ቃለ ዝም አለን። ከዛ ምን አስከተለ? አኽቢሩኒ አን ነቢይ ልኡምይን፣ ወደ መሀይማን ህዝቦች ስለተላከው ነቢይ እስኪያጫውቱን አለ። ቃሉ እነሱ ምን አሉት? ቀድ ኸረጀ ሚን መካ ወነዘለ የስሪብ፣ ከመካ ወጥቶ እሱ እኮ አሁን የስሪብ መዲና ላይ ተቀምጧል አልነው። እነዚህ ነሷራዎች ናቸው፣ ክርስቲያን ናቸው። ግን አረባዊ አካባቢ ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም ተልከው የፈጸሙትን ድርጊት ስለሚያውቁ ነው የነገሩት። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ያን አካባቢ አረቡን አሸንፈው እንደተቆጣጠሩ ነገር ነው። ቃል ይህ ሰው ምን አለ? ቀድ ካነ ዛሊክ፣ ይህ ክስተት ተከሰተ ሆነ እንዴ? አረቦችን አሸነፈ እንዴ አለን። ቁልና ነዓም፣ አዎ አልነው። ከዛም ይህ ፍጡር ምን አለ? አማ ኢነ ዛሊከ ኸይረን ለሁም አን ዩጢዑህ፣ በእርግጥ ለነሱ እሱም መከተል እሺ ማለት ይሻላቸዋል። ለነማን ነው የሚላቸው ይሄን? ለነ ተሚም ነዳሪ። ተሚም ያኔ ነሳራ ነው። እንግዲህ ወደ እስልምና የመራው ይህ ፍጡር ነው። ይህ ፍጡር ማን ነው ታዲያ? ቃለ ወኢኒ ኡኽቢሩኩም ዐኒ፣ እኔ ስለ እኔ ማንነት ነግራችኋለሁ። ኢኒ አነ ልመሲሕ፣ እኔ ደጃል ነኝ። ወኢኒ ዩሽኩ አን ዩእዘነ ሊ ፊ ልኹሩጅ፣ እኔ አላህ እንድወጣ የሚፈቅድብኝ ሰዓት ይደርሳል። ፈአኽሩጁ ፈአሲሩ ፊ ልአርድ፣ እወጣና መሬትን እንዳለች አዳርሳታለሁ። ፈላ አደኡ ቀርየተን ኢላ ሀበጥቱሃ ፊ 40 ለይለተን፣ 40 ቀን ነው አላህ የሚሰጠው። በ40 ቀን መሬትን አዳርሳታለሁ።
غير مكة وطيبة.
መካና መዲና ስትቀር አላቸው።
طيبة.
ፈሁማ ሙሐረመታኒ ዐለየ ክልታሁማ፣ ሁለቱም መግባት አላህ ሐራም ለእኔ አድርጎብኛል። ኩለማ አረድቱ አን አድኹለ ዋሒደተን ሚንሁማ እስተቅበለኒ መለኩን ቢየዲህ ሰይፍ ሰልጣ። መካና መዲና ልገባ በተሽከረከርኩ ቁጥር መላይኮች ከሳት የሆነ ሰልተን የተሳለ ሰይፍ ይዘው ያባረሩኛል። መሬትን ወጥቼ ያኔ አዳርሳታለሁ ሲል ይህን ታሪክ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ታሪክ ሚንበር ላይ ቁጭ ብለው ሲጨርሱ ምን አሉ? ሃዚሂ በብትራቸው መድረኩ እንዲየመቱ ሃዚሂ ደጃል ያላት ከተማ እቺ መዲና ናት አሉና ከዛም ለሰሓቦቹ ምን አሉ?
طيبة. طيبة. طيبة.
አላ ሀል ኩንቱ አኽበርቱኩም ቢዛሊክ፣ አልነገርኳችሁም እንደ ይህን ታሪክ አሏቸው። ቃሉ ነዓም፣ አዎ የአላህ መልእክተኛ ነግረህናል። ከዛም ነቢዩ አሁን ደጃል የሚገኝበት ቦታ በዚህ አካባቢ ነው የሚወጣ ሲሉ ጠቆሙን ይላሉ ሰሓቦቹ። ደጃል እንደ አብዛኛ ዑለሞች ስምምነት ከነቢዩ ዘመን ጀምሮ በህይወት እስካሁን ድረስ ይገኛል። ለምን አልወጣም? እሱ እንደተናገረው አላህ ውጣ እስከሚለው ድረስ የመፈተኛው ጊዜ እስኪደርስ ድረስ ተዘግቶ ነው ያለው። ግን እስካሁን እንዴት ሊቆይ ቻለ? ይህ አይገርምም። ነቢዩላህ ኑህ ስንት ዓመት ነው የኖሩት? ስንት ዓመት ነው? ባጭሩ ከሺህ ምናምን በላይ ህይወት አሳልፈዋል። የዳዕዋ ጊዜያቸው ብቻ 950 ዓመት ነበር አይደለም? ስለዚህ አይገርምም። ደጃል ከመውጣቱ በፊት ደጃል ምልክቶች ይኖሩታል። ሁለት ዋና ዋና ደጃል ወደ ፍጡራኑ ከመውጣቱ በፊት ሁለት ምልክቶች አሉት። እነሱን ላስታውሳችሁ። አንደኛ ينسى ذكره፣ ደጃል መወሳት ያቆማል የሚወጣበት ዓመት አካባቢ። يقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? لا يخرج الدجال፣ ደጃል እኮ ወደ ኡመቶች አይወጣም፣ حتى يذهل الناس عن ذكره وحتى تترك الأئمة ذكره في المنابر። ደጃል አይወጣም ህዝቦቹ እሱም ማስታወስ እስካቆሙ ድረስ ቢሆን እንጂ። የመስጂድ ኹጥባ አድራጊዎች አኢማዎች ሚንበራቸው ላይ ቆመው ኹጥባ ሲያደርጉ የደጃልን ስም እስከረሱት ድረስ እንጂ። በዛን ዓመታት ደጃል የሚያወሰው ይጠፋል፣ ስሙ ይዋጣል። ያኔ ደጃል ይወጣል። አንዱ ምልክቱ ምንድነው? ህዝብ ስለ ደጃል ማውራት ያቆማል። ኢንሻአላህ አውርተናል እኛ በዚህ ዓመት አይወጣም አይደል? አንዱና ዋናው ምልክት ደጃል መወሳት ይቆማል። ሁለተኛው ትልቁ ምልክት መልሐመቱል ኩብራ፣ ከትልቅ የሙስሊሞቹ የጦር ድል በኋላ ነው የሚወጣው። ሙስሊም ላይ በስፋት ተዘግቧል። አጠር ላርግላችሁ። ሙስሊሞቹ ከ80 ባንዲራ ይዘው ወይም 80 አገሮች ጋር ጦርነት ይገጥማሉ። ያኔ ሙስሊሞች በመጀመሪያ ቀን ይሸነፋሉ፣ ሁለተኛ፣ ሶስተኛ፣ አራተኛው ቀን ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ናሃዳ ዐለይሂም በቅየቱ አህል ልእስላም፣ የዲን አልኢስላም ሰራዊት እንዳለ ይሳተፋል። እንዳልነበር አድርገው ነሳራሁን ያጠፉታል፣ እንዳለ ይገሉታል። ሐታ ይላሉ ረሱል የዚህን ያሟሟታቸውን ክብደት ሲናገሩ حتى إن الطائر ليمر بجنباتهم فما يخلفكم حتى يخر ميتا። አንድ እርግብ እዚህ ተነስቶ እነሱን አልፎ ሳይሄድ የነሱ የጀናዛው ሽታ መሀል ላይ በገሎ ይጥለዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመብዛታቸው መሞት ሸይጣን የሱ ሰራዊቶች እንደዛ ሲሸነፉ ሲሞቱ ሲያይ ይቆጣል። ሙስሊሞቹ ወደ ተቀረ የአውሮፓ ሀገር እንዳይዘምቱ አንድ ጥሪ ይጣራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊሞቹን ሊያስደነግጥ በጣም አላህ የሚፈሩ ሙስሊሞች የነበሩበት ዘመን መሀል ላይ ምን ይላል? ኸረጀ ደጃል ፊ አህሊኩም ይላቸዋል። ደጃል ቤተሰባችሁ ወጣባችሁ ይላቸዋል። ሙስሊሙ የያዙትን ገኒማ ይላሉ ይጥሉታል ደንግጠው። እንዳልኳችሁ ደጃል ማውሳት አቁመው ነበር ለአመታት። ድንገት ይህን ስም ሲሰሙ ያውቁ ስለነበር ይደነግጣሉ። ወጣ እንዴ? 10 ጋላቢዎችን ይልካሉ ስለላ። ወጧል ሂዱ እስኪዩት። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን 10 ሰላዮችን ሲገልጹ ምን ይላሉ? إني لأعرف أسماءهم፣ እኔ እኮ የእነዚህን ጋላቢዎች ስማቸውን አውቀዋለሁ፣ የአባቶቻቸውንም ስም አውቀዋለሁ። وألوان خيولهم፣ የፈረሶቻቸውን color፣ ምናልባት መኪና ሊሆን ይችላል፣ የመኪናዎቻቸውንም color አውቀዋለሁ። هم خير فوارس على وجه الأرض يومئذ፣ እንደነሱ አይነት ጋላቢ ያኔ የለም ይላሉ። በጣም አላህ የሚፈሩ ትውልዶች ናቸው። እነዚህ 10ሮቹ አጣርተው ደጃል እንዳልወጣ ወሬው ተራ መሆኑን ይዘው ይመለሱና ወደ ቤቶቻቸው ሲበተኑ ይላሉ ረሱል ሁናክ የኽሩጁ ደጃል፣ ደጃል ያኔ ይወጣል፣ መሬትን ያዳርሳታል። አይነ የኽሩጅ፣ የት አቅጣጫ ነው የሚወጣው? ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ إنه خارج بين الشام والعراق፣ ደጃል የሚወጣው በሻምና በዒራቅ መካከል ነው አሉ። فعاث يمينا وعاث شمالا፣ በስተቀኝ ያበላሻታል መሬትን፣ فعاث شمالا በስተግራም ይበክላታል። يا عباد الله فاثبتوا፣ እናንተ የአላህ ባሮች ጽኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጽኑ እንዳትፈቱ፣ ጽኑ ፈተናውን ተውጡት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል እንደወጣ የሚከተሉት እነማን ናቸው? መጀመሪያ የሁዶች ናቸው። የሁዳ ሁሌም ከሸር ጋር ነው የሚጠመጠመው። አሁን እንኳ በቅርቡ የሰላሟን መርከብ ጠልፈው ዓለምን ጉድ አስባሉ አይደል? ሂትለር ይባላል። ሂትለር ታውቁታላችሁ? የሁዳዎችን እንዳለ የጨረሳቸው ንጉስ ነበር።
በጣም በሚሊየን የገደላቸው። ሐታ አንዳንድ ጸሐፊዎች ምን ይላሉ? ሂትለር የሁዶችን ገሎ ስባቸውን ሳሙናን የሰራበት ይባላል። በጣም ነበር የሚጠላቸው። የተወሰኑትን አልገደላቸውም አውቆ። ለምንድን ነው ሲባል አውቄ ነው የተውኳቸዋል። ምን ነው ለወደፊት የሚመጣው ትውልድ እንዴት እንዲህ አይነት ህዝብ ይጨርሳል ብሎ እንዳይወነጅለኝ ነው። ሸራቸውን ሲያይ አይ ምን ነው ጨርሶልን በሆን እንዲሉ ብዬ ነው እንዳለ እንዲው ገሏቸው ቢሆን ምናል ብሎ እንዲል ብዬ ነው የተውኳቸዋል ይባላል። ይህንም ደጃልን የሚከተሉት ማን ናቸው? የሁዳዎች ናቸው። ነቢያችን صلى الله عليه وسلم صحيح ሙስሊም በተዘገበው ሐዲስ ላይ من حديث أنس بن مالك ምን ይላሉ? يتبع الدجال፣ ደጃልን ይከተሉታል። من اليهود أصبهان 70,000፣ 70,000 የሁዳኖች ነው የሚከተሉት። وعليهم طيالسة። ጠያሊሳ ማለት የሁዶች እዚህ ጣል የሚያደርጉት የእምነት ልብስ አለ። ያን ያደረጉ 70,000 የሁዳ ይከተሉታል። ለምን ይመስላችኋል? መጽሐፋቸው ላይ በቅርቡ በወጣውም ዘገባ ላይ መሲህ ተላከ፣ ነቢዩላህ ዒሳ ነቢይ ነው ብሎ ሲላክ ላ ዲቃላ ነው አሉ። እንግደለው ብለው ወሰኑ። ሊገሉትም አሰቡ። አላህ አነሳው፣ ሌላን ሰው ሰቀሉ። አሁን ትክክለኛው መሲህ ቃል የተገባልን ደጃል ነው ብለው ነው የሚያምኑት። ስልጣኑ መሬትንም ባህርንም የሚያዳርስ፣ የይሁዳን ክብር የሚመልስ፣ ወንዞች አብረውት የሚፈሱ ፍጡር አላህ ይልክልናል ብሎ ያምናሉ። አያችሁት? ገይር ልመግዱብ ዐለይሂም ወለዳሊን፣ ሁለቱም መስመር ስተዋል። ለዚህ ምክንያት ሲባል ደጃልን የሁዶች በብዛት ይከተሉታል። ደጃል መሬትን ግን እየበከለ ምን ያህል የሚቆይ ይመስላችኋል? ነቢያችን صلى الله عليه وسلم قلنا يا رسول الله፣ አንተ የአላህ መልእክተኛ አልናቸው ይላል። وما لبثه في الأرض፣ ደጃል ምን ያህል ነው መሬት ላይ የሚቆይ እንዲያጠፋል ናቸው። ነቢዩ ምን አሉ? 40 يوما፣ 40 ቀን ነው የሚቆያሉ። 40 ቀን ግን ይለያል። አስከትለው ረሱል ምን አሉ? يوم كسنة፣ የመጀመሪያውን ቀን አላህ የዓመት ያህል ይለጥጠዋል አሉ። ጠዋት ነጋ የሚመሸው የዛሬ ዓመት ነው። ግልጽ ነው። ዓመት ያህል ይለጥጠዋል። ወየውሙን ከሸህር፣ አንዱን ቀን የወር ያህል ይለጥጠዋል። ወየውሙን ከኡስቡዕ፣ አንዱን ቀን የሳምንት ያህል ይለጥጠዋል። ወሳኢሩ ልአያም ከአያሚኩም፣ ሌላው 37ቱ ቀን ግን ልክ እንደናንተው normal ቀን ነው አሉ። ዓመት፣ ወር፣ ሳምንት፣ ከዛ 37 ቀን የዚህን ያህል ይቆያል። ሰሓቦች ደነገጡ። አንድ ቀን የዓመት ያህል ሲዘረጋ قالوا فذاك اليوم الذي كسنة أيكفينا صلاة الخمس፣ የአላህ መልእክተኛ ይሄ አንድ ቀን ዓመት ይሞላል የተባልነው ቀን አምስት ወቅት ሶላት ብንሰግድ ያብቃቃዋል እንዲ አሉ። እኛ ብንሆን አምስቷን ሰግደን ሰጥ ነው አይደል? ነቢዩ صلى الله عليه وسلم አሉት? قال لا፣ ያማ አይበቃም፣ ولكن اقدروا له قدره፣ ቀኑን ወስመጥኑለት። አልመሽም ቢል አሁን የዙሁር ሰዓት ነው፣ አሁን አሱር ገባ፣ አሁን መግሪብ ቀን ነው እኮ አመቱን ሁሉ ቀን ነው። ግን እንደዛ አርጋችሁ ቀድሩ ለሁ ሰዓት አውጡለትና ተጓዙ ይሉናል ነቢያችን صلى الله عليه وسلم። ደጃል ቀበሐሁ ላህ እንዲህ ያበላሸ ለ40 ቀን ያህል መሬት ላይ ይቀመጣል። መሬትን ሁሉን ያዳርሳታል መካና መዲና ሲቀር። ነቢያችን صلى الله عليه وسلم አነስ ባስተላለፈው ሐዲስ ላይ ምን ይሉናል? ليس من بلد إلا سيطأه الدجال፣ ምንም አይነት እኮ መንደር የለም ደጃል በእግሩ የሚረግጠው ቢሆን እንጂ፣ إلا مكة والمدينة፣ መካና መዲና ሲቀር ይላሉ። وليس نقب من أنقابها إلا عليه ملائكة صافين تحرسوها፣ ምንም እኮ ደንበር ዳርቻ የለም መላኢኮቹ ሶፍ ሰርተው እንዳይገባ የጠበቁት ቢሆን እንጂ ይላሉ። ደጃል ይመጣል፣ መሬትን ሁሉ አዳርሷል። ቻይና፣ ሩሲያ፣ አሜሪካ ሁሉም ገብቷል።
የቀሩት መካና መዲና ናቸው። ሊገባ በዚህኛው ይዞራል፣ መላኢካ ያባረዋል። በዛኛው ይዞራል፣ ያባረዋል። መግቢያ ሲያጣ ነቢዩ ምን ይላሉ? ፈየንዚሉ ቢሰበኻ። ሰበኻ የምትባል መዲና ዳርቻ ላይ ያለች ቦታ ናት። አሁን ጃሚዓት አልኢስላሚያ የኢስላም ዩኒቨርሲቲ የሚገኝበት ቦታ ነው ይላሉ ታሪኩን ሲናገሩ ዑለሞች። ደጃል መግቢያ ሲያጣ ሰበኻ ከምትባለው ቦታ ላይ እግሩን ሄዶ ያሳርፋል። አንዲት እግሩን ልክ ሲያሳርፍ ፈተርጁፉ ልመዲነቱ ሰላሰ ረጀፋት፣ መዲና ሶስቴ ትርገፈገፋለች። ትልቅ መሬት መንቀጥቀጥ ይነሳል ሶስት ጊዜ። ነቢዩ ምን አሉ? የኽሩጁ ኢለይህ ሚንሃ ኩሉ ካፊርን ወሙናፊቅ አሉ። ይሄ መሬቷ ስትንቀጠቀጥ ፈርቶ ከሱ ልቀላቀል ብሎ ካፊሩና ሙናፊቁ ይወጣል። ማበጠሪያ ነው አላህ የላከው። ሶስቴ ስትርገፈገፍ ይወጡና ከሱ ሰራዊት ይቀላቀላሉ። ነገር ግን በጣም የሚገርመው ክስተት ወጣቶችን በተለይ የሚመለከተው ይህኔ ይላሉ እዚህ ቦታ ላይ ሙስሊሞቹ መዲና እንደማይገባ አውቀው ደጃልን ከርቀት ያዩታል። የደጃል ሰራዊቶች ተከታዮች ከኋላ ቁመዋል። አንድ ጀግና ወጣት ይወጣል ይላል። ሁለቱም እየተያዩ ፈየኽሩጁ ኢለይህ የውመኢዝን ረጁሉን ሁወ ኸይሩ ናስ፣ ደግ ሰው ሳሊሕ የሆነ ወጣት ይወጣለታል። ከመዲናዎቹ ለቆ ይወጣል፣ ወደ ደጃል ይሄዳል። ያኔም የደጃል ሰራዊቶች በመሳሪያ ይቀበሉታል። የት ነው ምተድ? አይነ ተዕሚድ፣ የት ነህ ሲሉት ፈየቁሉ ይሄ ሙእምን ምን ይላል? አዕሚዱ ኢላ ሃዛ አለዚ ኸረጅ፣ ወደዚህ ወደ ወጣው ሰው ነው መሄደው ጌታ ነኝ እያለ ወደሚጣራው። ፈየቁሉነ ለህ፣ እነዚህ ሰዎች ምን ይሉታል? አወማ ቱእሚን ቢረቢና፣ በእኛ ጌታ አታምንም አንተ እንደ ይሉታል። ጌታቸው ማን ነው? ደጃል ቀባሐሁሙላህ፣ በፈተናው ወድቀው የተከተሉት ናቸው። ፈየቁሉ ማ ቢረቢና ኸፋኡ፣ የእኛ ጌታ አላህ የሚደበቅ አይደለም ይላል። ከዛ ይቆጡና እንግደለው ይላሉ። ሊገሉት ሲሉ አንደኛው ለአንደኛው ምን ይላል? የቁል አትግደሉት፣ ጌታችሁ ያኒ ደጃል ከኔ ውጭ ማንንም ሰው አትግደሉ አላላችሁም? በዚህ ይስማማሉ። ወደ ደጃል ይዘውት ይቀርባሉ። ከደጃል ፊት ይህ እንደቀረበ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰው ከደጃል ፊት ለፊት እንደቀረበ ምን ይላል መሰላችሁ? አዩሃ ናስ፣ እናንተ ህዝቦች ሆይ፣ ሃዘ ደጃል አለዚ ዘከረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ለና፣ ይሄ እኮ ረሱል የነገረን ደጃል ነው፣ እንዴት ትከተሉታላችሁ? ካፊር የሚለውን ጽሑፍ አታዩም እንዴ? መጮህ ይጀምራል። ደጃል ይቆጣል። ሰራዊቶቹን ያዛል። እሰሩት ይላል። ይታሰራል። መሬት ላይ ያነጥፉታል። ሹጁህ፣ ግንባሩን ፈንክቱት፣ ይፈነክቱታል። መሬት ላይ ያስተኙና ጀርባውን በኃይል ይመቱታል። እመንብኝ ይለዋል። ላ አንተ ደጃሉል ካዚብ፣ አንተ ውሸተኛው ደጃል ነህ። ከዛ ሰይፍ ያመጣና ከሁለት ይሰነጥቀዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈየቅጠዑሁ ጀዚለተይን አይ ኒስፈይን፣ ከሁለት ይከፍለዋል። ከዛም ደጃል በሁለቱ ቁራጮች መሃል ከዛ ወደዚህ ይመላለስና ቁም ተነስ ይለዋል። አካሉ ይገጥምና ሰው ሆኖ ይነሳል ይላሉ። አቱእሚኑ ቢ፣ አታምንብኝም ይለዋል። ይሄ ወጣት ምን ይላል? ወላሂ መዝደድቱ ቢከ ኢላ በሲረተን፣ የበለጠ እርግጠኝነት ነው የጨመርክልኝ። አዩሃ ናስ፣ እናንተ ሰዎች ሆይ ይህ ደጃል ነው፣ ከኔ በኋላ ማንንም መግደል አይችልም ይላቸዋል። ደጃል ይቆጣና ሰይፍ አውጥቶ አንገቱን ሊቀላው ሲል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈአሓለ ላሁ ረቀበተ ሻቢ ኑሓሰን፣ አላህ እዚህ ወጣት አንገት ላይ ነሐስ ያለብሰዋል አሉ። ቢገዘግዘው ማረድ አልቻለም። ምን ያድርግ? ህዝቡ ሊክደው ነው። እጁና እግሩን ያነሳና ከሱ እሳት ላይ ይጨምረዋል። ኢነማ ኡልቂየ ፊል ጀና፣ እሳት ውስጥ ይከተዋል። የወደቀው ጀነት ውስጥ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ይሄን ሐዲስ ሲጨርሱ ምን አሉ? ሃዛ አዕዘሙ ናስ ሸሃደተን ዐንደ ረቢል ዓለሚን፣ ይህ ሰው በዓለማት ጌታ ዘንድ ታላቁ መስካሪ ማለት ይህ ወጣት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ወጣት እንዳለው ደጃል ከዚህ በኋላ የመግደል እድሉ ይነፈጋል።
አሁን የሚገልበት ሳይሆን የሚገደልበት ሰዓት ይደርሳል። እሱን ለመግደል አላህ ለየት ያለ ተአምር መሬት ላይ ያስከስታል። ነቢ ዒሳ ዓለይሂ ሰላም ይወርዳሉ። ነቢ ዒሳ የሁዶች ገደልነው አሉ። አላህ ረገማቸው። ወቀውሊሂም ኢና ቀተልና አልመሲሐ ብነ መርየም፣ የመርየምን ልጅ ዒሳን ገደልን በማለት ንግግራቸው ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትም፣ ወላኪን ሹቢሃ ለሁም ለነሱ ተመሰለላቸው። ሌላን ሰው አላህ አስመስሎ ሰጣቸው፣ ያን የገደሉት። ወኢነ ለዚነ እኽተለፉ ፊህ ለፊ ሸክን ሚን አይ ሚን ቀትሊ፣ እነዛ በዒሳ ጉዳይ የተለያዩት ከሱ ከመገደል በጥርጣሬ ውስጥ ናቸው። ወማ ቀተሉሁ የቂና፣ በእርግጠኝነት አልገደሉትም። ካልገደሉት ነቢ ዒሳ የት ሄደ? በል ረፈዐሁ ላሁ ኢለይህ፣ አላህ ወደ እሱ ወሰደው፣ አላህ አነሳቸው ወደ ሰማይ። ወካነ አላሁ ዐዚዘን ሐኪማ፣ አላህም ጥበበኛና አሸናፊ ነው። ነቢ ዒሳ ሊገሉት ሲያሰሩ አላህ ስብሓነሁ ወተዓላ ወደ ሰማይ ወሰደው፣ አልገደሉትም። ዙሮ ይመጣል። መምጣቱም የቂያም ቀን መገለጫ ምልክት ነው። አላህ ይህን ቁርአን ላይ ሲያረጋግጥ ምን አለ?
وإنه لعلم للساعة فلا تمترن بها واتبعون هذا صراط مستقيم.
ወኢነሁ ለዕልሙን ሊሳዓ፣ እሱ እኮ ለቂያም ቀን መድረሱ መገለጫ ነው አለ አላህ። ይሄን ቁርአን ሙጃሂድና እብኑ ዓባስ ሲፈስሩ ምን ይላሉ? أي نزول عيسى أمارات وعلامات على قيام الساعة፣ የነቢ ዒሳ መውረድ እኮ የቂያም ቀን ምልክት ነው ይላሉ። ነቢ ዒሳ ይወርዳል። ነገር ግን ወርዶ ደጃል የሚገለው እሱ ነው። ግን ነቢ ዒሳ መሆኑን በምን እናውቃለን? ነቢያችን ሰለላሁ ዐለይሂ ወሰለም አሁንም በሚገርም ሁኔታ ምልክቶች ይሰጡን። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሰሉ ዐላ ረሱሊላህ። ነቢያችን አቡ ዳውድ ባስተላለፉት ከአቡ ሁረይራ ይዘው ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ነቢዩን በይኒ ወበይነ ዒሳ እብነ መርየም፣ በእኔና በነቢ ዒሳ መካከል እኮ ሌላ ነቢይ የለም። ወኢነሁ ናዚል፣ ወደ እናንተ ይወርዳል ደጃል ለማጥፋት። ፈኢዛ ረአይቱሙሁ ፈዕሪፉህ፣ ነቢ ዒሳ ሲወርድ እወቁት፣ ምልክት እሰጣችኋለሁ። ፈኢነሁ ረጁሉን መርቡዕ፣ መርቡዕ ማለት ደልዳላ ማለት ነው በሀገራችን ቋንቋ። መካከለኛ ቁመት ነው ያለው። ለይሰ ቢጠዊል ወላ ቢልቀሲር፣ ረዥምም አይደለም አጭር አይደለም። ወላ ቢሰሚን ወላ ቢነሒፍ፣ ቀጭንም አይደለም ወፍራም አይደለም፣ መካከለኛ ነው ነቢ ዒሳ ዓለይሂ ሰላም። ማኢሉን ኢለል ሑምረቲ ወልበያድ፣ ወደ ቅላትና ወደ መንጻት ይቃጣዋል የፊቱ color። شوف ረሱል እንዴት እንደሚያስቀምጡልን። ሲወርድ እሱ ነው አይደለም እንዴት እንደምታውቀው። كأن رأسه يقطر ماء من غير بلل፣ ራሱ ጸጉሩ ስታዩት ውሃ የሚፈስ ይመስላል ውሃ ሳይነካው ይላሉ። በጣም የሚያበራ ጸጉር ነው አላህ የሰጣቸው። صححه ናስረዲን አልአልባኒ። ሌላ ሙስሊም በተዘገበው ሐዲስ ላይ ሌላ መገለጫ የነቢ ዒሳን ረሱል ስ ሰለም ሲሰጡ ምን ይላሉ? ينزل عيسى بن مريم عند المنارة البيضاء፣ ዲመሽቅ ሻም ሀገር የሚገኘው መናረት ልበይዳ አካባቢ ነቢ ዒሳ ይወርዳል። شرقي دمشق፣ ምስራቃዊ ዲመሽቅ አካባቢ አሉ። بين مهرودتين፣ مهرودتين ማለት ሁለት ልብሶች ለብሶ ይወርዳል። ነፃ ቡል ያለ ነገር። ነቢ ዒሳ ይሄን ልብስ ነው ለብሰው የሚወርዱት። ممسرتين ተብሶ በሌላ ሐዲስ ተነግሯል። ሁለት ልብስ ለብሶ ይወርዳል። ከላይ አንድ፣ ከታች አንድ። ሁለት ልብስ ለብሶ ይወርድላችኋል። واضع كفيه على أجنحة ملكين፣ እጆቹን ከሁለት መላይካ ክንፍ ላይ አስቀምጦ إذا طأطأ رأسه قطر፣ ራሱን ሲጎነበስ እንደ ውሃ ነገር የሚፈስ ያለ ይመስላችኋል። وإذا رفعه تحدر منه جمان كاللؤلؤ፣ ቀና ሲያረገው ጸጉሩን እንደ ሉል ጸጉሩ እንዲህ ይተኛል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ ደጃልን ለመግደል ይመጣሉ። ልክ ስናያቸው በምን የምናውቃቸው? በዚህ ሲፋቸው ነው። አለባበሳቸው፣ ጸጉራቸው፣ ቁመናቸው፣ ከለራቸው ረሱል ያስቀሩታል ሰለላሁ ዐለይሂ ወሰለም። መቼ ይወርዳል ሰዓቱ? ሰዓቱ ደጃል ዲመሽቅ አገር ገብቶ ወጥቷል። ሙስሊሞቹ መህዲ ነበር በእነሱ ዘመን። መህዲ ባለፈው ትምህርታችን ላይ አይተነዋል። አላህ አኺሩ ዘመን የሚልከው ፍትሃዊ ንጉስ ነው። መህዲ ሙስሊሞቹን አሰልፎ የደጃልን ሰራዊት ለመጋፈጥ ቁመው እያሉ ፈበይነማ ሁም ዩሰፉነ ሱፉፍ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተሰብስበው ደጃልን ለመዋጋት ሰልፍ ይዘው እያለ ኢዝ ኡቂመት ሰላህ፣ ሶላት ትቆማለች። ምን ሶላት? የሱብሒ ሶላት። ልክ ሶላት ሊሰግዱ መህዲ ኢማም ሆኖ ሲገባ የንዚሉ ዒሳ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ በመላይካ ተይዞ ወደ መሬት በገለጹት ግልጸት ይወርዳል። በጣም ይደናገጣሉ። የአላህ መልእክተኛ ረሱል የነገሯቸውን ሐዲስ ያስታውሳሉ። ሙእሚኑ ተክቢራ ያደርጋል። አላሁ አክበር፣ ላ ኢላሃ ኢላላህ፣ ሰደቀ አላህ ወሰደቀ ረሱሉ። የአላህ መልእክተኛ እውነት አሉ። ይኸው ዒሳ ወረደ፣ መሃላቸው ይወርዳል እያዩት። ይህን መህዲ ሲያየው ኢማም ሊገባ የነበረው ወደ ኋላ ይሸሽና ተዓል ሰሊ ቢና፣ አሰግደን ሱብሒን ይለዋል። ነቢዩላህ ዒሳ ምን ይላል? ላ ኢነ ባዕደኩም ኡመራኡ ባዕድ፣ እናንተ የነቢ ኡመቶች አንዳችሁ በአንዳችሁ ላይ ናችሁ መሪ። ተክሩመቱላሂ ሊሃዚህ ልኡማ፣ ለእናንተ ልቅና አላህ ያደረገው ነው። እኔ ኢማም አልሆንም፣ ተከትዬ ነው ምሰግድ ይላቸዋል። ነቢ ዒሳ አወል ሶፍ ቁሞ መህዲ ፊት ለፊት ገብተው ሱብሒን ሶላት ይሰግዳሉ። ከነቢ ዒሳ ጋር የሚሰግድ ትውልድ ይመጣል። አላሁ አክበር፣ ሱብሓነላህ። ከዛም ሱብሒን ሶላት ሰግደው እንደጨረሱ ነቢ ዒሳ በሩን ክፈቱት ይላቸዋል። ዋናውን በር ሲከፍተው ደጃልን ከርቀት ያየዋል። ነቢ ዒሳ ያባረዋል፣ እሱ ይሮጣል። መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባቡ ሉድ፣ ሉድ የሚባል በይተል መቅዲስ በር ላይ ያገኘዋል ይላሉ። እዚህ ላይ የሚገርም ክስተት ይከሰታል። ፈኢዛ ረአሁ ዐዱውላሂ ዛበ ከማ የዙቡ ልሚልሑ ፊልማ። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል አሉ። ልክ ጨው ውሃ ውስጥ እንደሚሟሟው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? ለው ተረከሁ ለንዛበ ሐታ የህለክ፣ ቢተወው ቀልጦ ውሃ ሆኖ ይጠፋ ነበር አሉ። ነገር ግን አላህ በሳቸው እጅ ገሎ ለሰዎቹ እንደሞተ ሊያሳይ ነቢ ዒሳ ይሄዱና በጦር ይሄን ደጃልን ይዘው ይገሉታል። ይገሉትና ደሙን ወደ ህዝቦች እያሳዩ ላ ኢላሃ ኢላላህ ምን ይላሉ? አላ ኢነ ሃዛ ቀድ ማት፣ ይኸው ይህ ፍጡር ሞተ፣ ጌታ አይደለም። ወኢነ አላሃ ሐዩን ላ የሞት፣ አላህ ደግሞ ሕያው የማይሞት ነው ይላሉ ነቢ ዒሳ ዓለይሂ ሰላም። ፈተናውን አላህ በዚህ መልኩ እንዲጠናቀቅ ያደርገዋል። የደጃል ከባዱ ፈተና። ነቢ ዒሳም እሱን ከገደሉ በኋላ ዞር ሲሉ እነዛ ሙስሊሞች ችግር ያንገላታቸው፣ ረሃብ ይጉዳቸው፣ ፊቶቻቸውን እየደባበሰ ወዩሐዲሱሁም ቢደረጃትህም ዐንደላህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጀነት ውስጥ ያላቸውን ደረጃ ይህን ፈተና በማለፋቸው የሚጠብቃቸውን ደረጃ ይነግራቸዋል ነቢ ዒሳ ዓለይሂ ሰላም። አላሁ አክበር፣ ማ አዕዘመ ሀዘ ዲን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነው በግልጽ ያስቀመጡልን። ነገር ግን ደጃል ይመጣል። ሲመጣ የምንጠበቅበት ሙንጂያት የሚያድኑንን ነገሮች ጥቆማ አደርጋለሁ ኢንሻአላህ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ደጃልን ያየው ሰው ሱረቱል ከህፍን ይቅራበት ይላሉ።
يقول النبي صلى الله عليه وسلم كما في صحيح مسلم: من أدركه منكم فليقرأ عليه فواتح سورة الكهف. ደጃልን እኮ ከእናንተ መሃል ያገኘው ሱረቱል ካህፍን ይቅራበት አይጎዳውም አሉ። የመጀመሪያው ሱረቱል ካህፍ አለ አይደል? ያም መቅራት። በሌላም ሐዲሳቸው ላይ ሶሒህ ሙስሊም ላይ من حديث أبي الدرداء يقول النبي صلى الله عليه وسلم: من حفظ አሉ የሐፈዘ 10 آيات من أول سورة الكهف ከሱረቱል ካህፍ የመጀመሪያዎችን 10 አንቀጽ የሐፈዘ عصم من الدجال አላህ ከደጃል ይጠብቀዋል። ሐፍዘናል? ራሳችንን ጠይቅ። እንግዲህ ፈተና ይመጣል፣ መጠበቂያው ግን ተሰጥቶናል፣ ለኛ ተትቷል ማለት ነው። ሽንት ቤት ውስጥ ስንገባ ሸይጣኖች እንዳያጠቁን የሚባል ዱዓ አለ የለም? ካላለ የማን ችግር ነው? የሰውየው ችግር ነው። አንድ ወንድሜ እያጫወተኝ አንዱ አወሊያ ሒፍዝ ሊያሐፍዝ መጥቶ መሰለኝ። ከዛ አንድ ወጣት ልጅ ይታመማል፣ ሒፍዝ ሊያሐፍዝ የመጣ ቁርአን ሲቀሩበት ጅኑ መጮህ ጀመረ። ለምንድን ነው ያስከው ሒፍዝ ሊያሐፍዝ የመጣው ልጅ አሉት። እንዴ ምን ላድርግ አለ። እኔ የመጣሁት ከቦሌ አካባቢ እኔም ቁርአን ልቀራ ነው አለ። ሽንት ቤት ውስጥ ቁጭ ብዬ እያለ መጣና ሽንቱን ለቀቀብኝ ራሴ ላይ አለ። ያኔ አከናነብኩታል። ከመግባቱ በፊት እኮ اللهم إني أعوذ بك من الخبث والخبائث ቢል ቦታውን እለቅለት ነበር እኮ አለ። ደወል ነው ይሄ ለነሱ። አሁንም ደጃል ይመጣል። ይሄን ሕፈዙ መጠበቂያ የማን ድክመት ነው? ካላሐፈዝነ የራሳችን ድክመት ነው። ሁለተኛው ከደጃል የምንጠበቅበት ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ስንጨርስ የመጨረሻው ድቡር ላይ እንድንል ያዘዙ ምንድነው? اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات። ከደጃል ፈተና ጠብቀን ዱዓ ለሚባል ሶላት መጨረሻ ላይ። ሶስተኛው ከደጃል የምንጠበቅበት ከመጣ يقول النبي صلى الله عليه وسلم كما في البخاري: ليفرن الناس من الجبال። ሰዎች አሉ ደጃል ከመጣባቸው ወደ ተራራ ሽሹ ይላሉ። አንዱ መንገድ ምንድነው? መሮጥ ነው። ግልጽ ነው። መጣ ደጃል ከተባለ ቆመ መጋፈጥ አይደለም። ነብዩ ምን አሉ? ፈልየንአ ዐንህ የሚል ሌላ ሐዲስ አለ ሙስሊም ላይ፣ ይሸሽ ነው። ምነው አሉ ረሱል ሰለላሁ ዐለይሂ ወሰለም አንዱ ሙእሚን ነኝ እጋፈጠዋለሁ ብሎ ይመጣል አሉ። ከዛ ተአምራቶች ያሳየዋል፣ በዛ ይማረክና ይከተለዋል አሉ። ስለዚህ አትቅረቡ፣ ደጃል መጣ ሩጠ ተራራ ውጣ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ዘመን ላይ የሚደርስ ትውልድ ይሄ ትምህርትም ከደረሰው ያስታውስ። ደጃል መጣ ከተባለ ሩጫ ነው ወደ ተራራ ኢንሻአላህ። ሌላው ደጃል አለመሆኑ የምናውቅበት መንገድ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ እኮ አላህን መሬት ላይ አታዩትም ይላል። إنه لن يرى أحد ربه في الدنيا። አላህ የምናየው የት ነው? አላህ ጀነት ውስጥ ያስገባንና وجوه يومئذ ناضرة إلى ربها ناظرة። አላህ እሱን ከሚያዩት ያደርገን። ስለዚህ ደጃል ከመጣብን የምንጠበቅበት ፈተና መውጫዎቹ እነዚህ ናቸው። የደጃል ጉዳይ እንዲህ ይጠናቀቃል። ነገር ግን አብዛኞቻችሁ ለወደፊት ሰሒህ ሙስሊም ኪታቡል ፊተን፣ ቡኻሪም ላይ ኪታቡል ፊተን ስትቀሩ የሚያጋጥማችሁ አንድ ዜና አለ። እሱን ሳልነግራችሁ አልዘጋውም። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሳፊ እብኑ ሰያድ የሚባል የሁዳ ነበር። ህፃን ልጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ደጃል እንዳለ ይጠረጥሩ ነበር። ይህ ሰው የሚጠረጥሩት ሳፊ ኢብን ሰያድ፣ ኪታቡል ፊተን ላይ ብትገቡ ሙስሊም እብኑ ሰያድ በዚህ ነው የምታገኘው። ደጃል ከተነሳ ይሄ ታሪክ አብሯል። ማን ነው እብኑ ሰያድ? ትንሽ ላስተዋውቃችሁ። እብኑ ሰያድ ከይሁዳ ክልል የሚኖር እዛ መዲና ላይ የሁዳ ነው፣ ህፃን ልጅ ነው። ነቢያችን ግን እሱን ሲያዩት ደጃል ነው ብለው ይጠረጥሩ ነበር።
ተግባባን? ደጃል ሊሆን ይችላል የሚል ምልክት ያዩበት ነበር። አንዴ ለማረጋገጥ ሰይድና ዑመርን ያዙና ነቢዩ ስ ሰለም እሱ ወደሚገኝበት من حصن اليهود የይሁዶች ክልል አካባቢ ሄዱ። ሲሄዱ እብኑ ሰያድ 12 ዓመቱ ነው ያኔ። መሬት ላይ እንዲህ ተኝቶ ያጉረመርማል። له زمزمات ያጉረመርማል። ይሄን ነቢዩ ሲሰሙ ደጃል ነው አይደለም ለማጣራት በየዛፉ እየተከለሉ መሄድ ጀመረ። ዑመር ብን ኸጣብ ምን ይላል? ተዓጀብቱ፣ በረሱል ስራ ተገረምኩ አለ። በአንድ ዛፍ ይሸወዳሉ፣ ከእንደገና በሌላኛው እየሄዱበት ነው ሊያዳምጡት። ከዛ ቀረብ ባሉና መስማት ሲጀምሩ ነው አይደለም ለማወቅ የሚለውን ለመስማት የሳፊ እናት የእብኑ ሰያድ እናት ወጣችና يا صافي፣ አንተ ሳፊ፣ هذا محمد፣ ሙሐመድ ነው እሱ ተጠንቀቅ አለችው። ነቃ፣ ተቆጣ ይላል። በጣም አጉረመረመ። ህፃን ልጅ ከሆነ 12 ዓመት። ከዛ ረሱል ያዙትና يا صافي أتشهد أني رسول الله፣ እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉት። أشهد أنك رسول الأميين፣ አንተ የመሀይማን ህዝቦች የተላክ ነቢይ መሆንክን መሰክራለሁ አላቸው። ከዛም ነቢዩ ዝም እንዳሉ ምን አላቸው? أتشهد أني رسول الله አላቸው። አንተ መሐመድ እኔ የአላህ ነቢይ መሆኔን ትመሰክራለህ አላቸው። የ12 ዓመት ህፃን እኮ ነው። ከዛ ረሱል ምን አሉ? آمنت بالله ورسله፣ በአላህና በመልእክተኞቹ አምኛለሁ አሉት። ከዛም ጠየቁት የተለያየ ጥያቄ። يا صافي إني قد خبأت لك خبأة፣ በልቤ ውስጥ አንዲትን ቃል ደብቄልሃለሁ፣ እስኪ ለማወቅ ሞክር አሉት። ከዛ ይህ ሳፊ የነቢዩን ጭንቅላት ማንበብ ጀመረ። ከዛ ምን አላቸው? الدخ ዱኽ ዱኻን ሊል ጭስ ሊል ነው። ከዛ ረሱል ምን አሉት? اخسأ ዝጋ፣ فلن تعدو قدرك፣ ከልክ አታልፍም አሉት። ከዛ ዑመር ሳብ አረጋቸውና የአላህ መልእክተኛ ምን ነበር የደበክበት አላቸው። قال الدخان፣ ዱኻን ሚል ነው የደበቅኩበት ነበር። ከነቢዩ ውስጥ ያለውን አወቀ። ዑመር ይችን ቃል ይዞ ነው ይምል ነበረ ሰሃቦች ፊት፣ እብኑ ሰያድ ደጃል ነው እያለ ያምን ነበር፣ በሰው ተመስሎ የመጣ። ነገር ግን አይደለም። ታሪኩን ስጨርሰው ትረዱታላችሁ። አንዴ ይህ እብኑ ሰያድ ነቢዩ በህይወት እያሉ እስልምናን ተቀበለ። ግልጽ ነው። እኔ ጋ ናችሁ? ነቢዩ በህይወት እያሉ እስልምናን ተቀበለ። ተቀብሎም ረሱል ከሞቱ በኋላ ከና አቡ ሰዒድን አልኹድሪ ጋር ወደ ሐጅ ወጣ። ሰው ሁላ ደጃል ነው እያለ ነው የሚጠቋቆምበት። ከዛ አቡ ሰዒድ አልኹድሪ ምን ይላሉ? ስንመለስ አለ ህዝቡ ሁላ እቃውን በየዛፉ አደረገና ተበታተናሉ። እብን ሰያድ ጓዙን ሰብስቦ ወደ እኔ መጣሉ አብሮ ቁጭ ሊል ሲል አይ እዛ አካባቢ ብታስቀምጠው ምን አላልኩት አለ። እዛ አካባቢ አድርገው ግድ የለም አልኩት። ወስዶ አስቀመጠው። ከዛም ቆይቶ ወተት አለበና አምጥቶ ጠጣለኝ አለ። ይሄ ሰው አልለቀቀኝም። ጠጣ ሲለኝ አይ አሁን ሙቀት ነው ወተቱም ይሞቃል ይቅርብኝ፣ ተወኝ ተወኝ እባክህ አልኩት። የፈለግኩት ከሱ መራቅ ነው ይላሉ ሳሒህ ሙስሊም ላይ። ከዛም መጨረሻ ላይ የአባ ሰዒድ አለ እኔ እኮ ሰው ስለ እኔ የሚያወራው ነገር አስቆጥቶኝ ራሴን ገመድ ገዝቼ ልሰቅል ነው አለኛል። ለምን ስለው ሰው እኔን ደጃል ነህ እያለኝ እኔ ደጃል አይደለሁም። የነቢዩ ሐዲስ ከሌላው ቢደበቅ ከእናንተ ይደበቃል እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ካፊር ነው አላሉም ደጃልን? አዎ እኔ እኮ ሙስሊም ነኝ። አቡ ሰዒድ ምን አለ? ይሆናል አልኩ አለ። ያው ሐዲሱ ላይ ራሳቸውን ነቀነቀ የሚል የለም የኔ ናት ኢንሻአላህ እህ ብዬ ብቻ እውነቱን ነው አልኩ አለ። ከዛም ألم يقل الرسول ረሱል አላለም መካና መዲና አይገባም አላለም እንዴ አላህ መልእክተኛ? አዎ እኮ እኔ ከመዲና ወጥቼ መካ እየሄድኩ እኮ ነው። እንዴት ነው ደጃል ነው የምትሉኝ? አሃ he's right አልኩ አለ። ትክክል ነው የሚናገረው ነገር። ሶስተኛ ልጅ አይወለድለትም አላለም ወይ አላህ መልእክተኛ? አዎ እኔ እኮ ሁለት ልጅ አለኝ።
He's right፣ ትክክል ነው አልኳል። መጨረሻ ላይ ግን ይሄን ቃል ከነገረኝ በኋላ ሹብሃዬን ገፎ እንደጨረሰልኝ ምን አለ? እኔ ግን አሁን ደጃል ያለበትን አውቀዋለሁ አለኛል። እናቱ አባቱ ማን እንደሆነ አውቃለሁ አለኝ። تبا لك سائر اليوم፣ ልቀቀኝ፣ ወደዛ ዙርልኝ። ከዛም መጨረሻ አቡ ሰይድ ምን ይላል? أترضى እሱን እንድትሆን ብትታጭ ትመርጣለህ እንዲያልኩት አሉ እብኑ ሰያድ። እብኑ ሰያድ ምን አለ? لو عرض علي لما اعترضت፣ ያው አላህ እንደሆን ቢፈቅድልኝ አልቃወምም። አያችሁት? ሁለተኞች የያዟት ነጥብ ዑለማ ይችን እንዲህ ማለቱ። ሶስተኛ፣ እብን ሰያድ አንዴ ከዓብዱላህ ብን ዑመር፣ ከዑመር ብኑ ኸጣብ ልጅ ጋር ጠባብ ሸለቆ ላይ ይገናኛሉ። ሲገናኙ ድንገት የእብን ሰያድ አይን كالعنبة الطافية፣ አይኑ ፈሳ ቅድም እንዳልኳችሁ እንደ ወይን ፍሬ ሆናለች። እብን ዑመር ሲያየው ደነገጠ። ماذا فعلت عينك ما أرى፣ አይንህ ደግሞ መቼ ነው እንዲህ የፈረጠው? የደጃል ምልክት ነው ያን። እብኑ ሰያድ ምን አለ? እኔ አላቅም አለ። እንዴት አታቅም? አይንህ ራስ ላይ አይደለም እንዲህ ያለው? አላህ ቢፈልግ ከአንተ ዱላ ያረገው ነበር አላቸው። እያሾፈ ነው። አብዱላህ ብን ዑመር ተቆጡና በዱላ ወረዱበት። ልክ ስመታው ይላሉ فانتفخ ተነፋሉ፣ حتى ملأ السكة ሸለቆ ሞላው ተነፋሉ፣ አጉረመረመ። ከዛም ደንግጬ ሄጄ ለእህቴ ለሐፍሳ ለነቢዩ ስ ሰለም ሚስት ይሄን ክስተት ነገርኳት። ስነግራት ምን አለች? ما تريد من ابن صياد፣ ከሱ ምን አለህ አንተ? ألا تدري አታቅም እንዴ? ደጃል እኮ የሚወጣው من غضبة يغضبها፣ አንድ ቁጣ ይቆጣል ደጃል፣ ያኔ ነው ወደ ህዝብ የሚወጣው። ለምን ነው የምታስቆጣው? እሱሳ ቢሆን። ሁለተኛው ሶስተኛ የያዙበት ምልክት እሱ ነው ብለ ነው። አራተኛውና የመጨረሻው እብን ሰያድ ወደ ዕድሜው መጨረሻ ላይ ልጆቹ ሞቱበት፣ ገንዘቡን ላለቀ፣ አይኑ እንዳልኳችሁ ጠፋች። መጨረሻ ላይ የሆነ ጦርነት ላይ ተሳተፈ። ሲሳተፍ ጦርነቱ እንዳበቃ ሙአሪኾቹ ምን ይላሉ? فما وجدناه بين الأحياء ولا بين الأموات፣ ከቀረው ሰራዊትም ብንፈልገው የለም፣ ከሞቱትም ብንፈልገው የለም። እብኑ ሰያድን ካሉትም ብንፈልገው ከቀሩ ሰራዊቶች የለም፣ ከሞቱትም ስንፈልገው የለም ይላሉ። እዚህ ብዙ የሐዲስ ምሁራኖች እብን ሰያድ እሱን በሰው ተመስሎ የመጣ ደጃል ነው ብለው still ይጠረጥራሉ። ግን አብዛኞቹ ዑለማዎቹ no፣ ደጃል ማለት አንድ ቦታ ላይ አንድ ወንዝ ዳርቻ ላይ አላህ ዘግቶ ያስቀመጠው ግዙፍ ፍጡር ነው፣ የሚወጣበት ጊዜ አለ ብለው ነው ጠንካራ ዑለሞች የሚያምኑት። ነገር ግን ደጃል በህይወት ካለ የት ነው ያለ? የዘመኑ ሳይንቲስቶች ተመራመርን ይላሉ። ደጃልን የእጁጅ ወመእጁጅ ተብለው ቁርአን ላይ የተጠቀሱ አሉ። እነሱን ፍለጋ ብንፈልጋቸው አልተገኙም። የእጁጅ ወመእጁጅ ማን የዘጋቸው? ዙልቀርነይን ነው አይደል? የሆነ ቦታ ዘግቷቸዋል። አላህ ካለ የሚቀጥለው የትምህርት ክፍላችን ስለነሱ ይሆናል። የእጁጅ ወመእጁጅ፣ የነቢዩላህ ዒሳ ደግሞ ህይወት ደጃልን ከገደሉ በኋላ የሚኖሩት የሚገርም ህይወት አለ። እሱ እናያለን። ፀሐይ እንዴት ነው የምትወጣው? እንስሳዋ እንዴት ትወጣለች? አላህ የነገ ሰው ይበለን ኢንሻአላህ። እኔ ለእነሱ መልስ ምን እሰጣለሁ? በዘመናችን አሜሪካ ደሴት አካባቢ ጥግ የሚገኝ ፔርሙዳ የሚባል ቦታ አለ አይደል? ታውቃላችሁ? ይህ ፔርሙዳ በወንዝ የተከበበ ደሴት ነው። እዛ አካባቢ አየር ካለፈ ስቦ ይጥለዋል። መርከብ ካለፈ ጎትቶ ይከተዋል። ኢንተርኔት ላይ ፔርሙዳ ብላችሁ ግቡ ታገኙታላችሁ። ምን ለማለት ነው? እዛ ላይ ያልኩ አይደለም፣ ግን አላህ ያለው መሬትን መች ደረስንበትና። አላህ ስብሓነ ወተዓላ ከፊትናዎች ሁላ ይጠብቀን። اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم إنا نعوذ بك من فتنة مسيح الدجال. اللهم توفنا مسلمين وألحقنا بالصالحين. اللهم أعز الإسلام والمسلمين. اللهم وحد صفوفنا، اللهم وحد صفوفنا، اللهم وحد كلماتنا برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد. السلام عليكم ورحمة الله تعالى وبركاته.